ወይም ደግሞ እነሱ እየሰሙ ይህንን ነገር እንዲጠቀሙ እያደረግን ስለሆነ ተረጋጉ። Comment ላይ የምትጽፉት ሌላ ዓለም ነው። መጀመሪያ ይህንን ስሙ። አሁንም እኮ ለዚህ ነገር ለመጠቀም እኮ መስማት አለባችሁ። ሳትሰሙ ለምንድን ነው? እናንተ እኮ እንድትሰሙ ነው። እናንተ እኮ እንድትገነዘቡ ነው። እናንተ እኮ ከዚህ ከማንም ሌባ ራሳችሁን እንድታድኑ እኮ ነው እየነገርናችሁ ያለ ነው። ይሄንን ሳትሰሙ በግርግር ብዙ ነገሮች እንዳይፈጠሩባችሁ ስለሆነ አንድ ቦታ ሲኬድ ተረጋግታችሁ ማዳመጥ አለባችሁ። ሁሉም ነፍሴ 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 ነፍሴ፣ ሁሉም የራሴ የራሴ፣ ፓስፖርት እንዴት ነው የሚወጣው? እንዴት ነው ይሄ ነገር እንዴት ነው? መጀመሪያ ከፓስፖርቱም ከሁሉም በፊት የሚቀድመው የወጣው ሕግ ምንድን ነው? ማንን ይመለከታል? እንዴትስ ነው እኛ የምናደርገው የሚለውን ነገር አስተካክላችሁ አዳምጡ። እባካችሁ እህቶቼ፣ እባካችሁ እመቤቴ ለእናንተ ያለው የትም አይቀርም። ለእናንተ የተጻፈው የትም አይቀርም። በዚህ ሰዓት የቪዛ ተጠቃሚ ሆናችሁ ህጋዊ ትሆናላችሁ ካላችሁ እግዚአብሔር የፈጠራችሁ ፈጣሪ ትሆናላችሁ። በቃ አለቀ። ለእናንተ ያለው የትም አይደርስም። ግን እሳ እድላችሁን፣ ጊዜያችሁን፣ ገንዘባችሁን ያለ አግባቡ እንዳታባክኑ ነው ለእናንተ መረጃ እየሰጠናችሁ ያለ ነው። በመጀመሪያ በፈጣሪ መኑ፣ ጸልዩ፣ ዱዓ አርጉ። የማይሳካ የማይቻል ነገር የለም። ግን እሳ እናንተ ተረጋግታችሁ ሁሉም ነገር ስታዳምጡ የተረጋጋ ቦታ ስትገኙ እመቤቴን ሁሉ ነገር ይሳካላችኋል። ሁልጊዜም የተገፋ ሰው፣ የተበደለ ሰው፣ ችግር የደረሰበት ሰው አሸናፊ ነው። ስለዚህ እናንተ ከዚህ ነገር ተቆጠቡ ነው። እኛ ለእናንተ ነው እንጂ ምክር የምንሰጠው ለሌቦች ጋር ምንም አንልም። ለምን ሌባማ ስራውን እየሰራ ነው። እናንተ ግን እንዳትበሉ፣ እናንተ መጥፎ ነገር እንዳታገኙ፣ እናንተ እንዳታለቅሱብን፣ እናንተ እንዳታዝኑ፣ እናንተ እንዳትታመሙ ለእናንተ መልእክት እየሰጠናችሁ ስለሆነ ይህንን ነገር አዳምጡ እህቶቼ። በጣም ነው የምንወዳችሁ። እኔ በጣም እያቆራረጠኝ ነው፣ ግን ለምን እንደሆነ ባላቅም እኔ እንጃ እያቆራረጠኝ ነው። አሁን ደግሞ ገብታችሁ ጥያቄ መጠየቅ የምትፈልጉ ከሆነ ጥያቄያችሁን ትጠይቃላችሁ። ግን ሌላ ቦታ እንዲህ አይነት መረጃ ሲሰጥ stop ብላችሁ አቁሙ። እኔ ኤርሚ ሆና management እንዲመጣ አድርጌዋለሁ። ለምን more እሱ ከኛ የተለየ ደግሞ experience አለው። ሆና management ነው፣ manage ያደርጋል፣ ህጋዊ ነው፣ አማካሪ ነው። እንዲያማክራችሁ ያንን ነገር እንዲነግራችሁ ብዬ share አድርጌለታለሁ። ከመጣ ደስ ይለኛል። ልክ አሁን እንደነ ሳንታ ገብቶ ፓስፖርት ለማሳደስ እንዲህ እንዲህ ነው እንዲህ ግልጽ የሚናገር ሰው ካለ መግባት ይችላል። እድሉን እሰጠዋለሁ። So እየተቆራረጥኩ ነው። ወጥቼ ልግባ። ምን አይነት ነገር ነው? በጣም ስልክ እኮ አሁን እየተቆራረጥኩ አይደለም? ይሰማል። የምቆራረጥ ነገር የለኝም። እሺ፣ እየተቆራረጥኩ ነው አይደለም? Okay፣ ካልተቆራረጥኩ ችግር የለም። እሺ፣ ደህና ነው። Okay፣ ለእኔ ግን በጣም ያቆመኛል፣ እንትን ይለኛል፣ ያቆመኛል። አሁን ጥያቄ ያላችሁ አጠርና ግልጽ እያደረጋችሁ ጥያቄያችሁን ትጠይቃላችሁ። ያለ አጠርና ግልጽ እንዳታንዛዙ። ጥያቄ ለመጠየቅ አጠርና ግልጽ፣ ለምን ሌላ ሰው እንድናስተናግድ። አንዳንድ ሰው ነው የሚገባው። እሺ ጁዬ፣ በእናታችሁ ጁዬና ነፂ ሁለታችሁ ናችሁ እዚህ ቤት ስልጣን ያላችሁ።
ሰላም ሳርዬ ነች።
ሰላም ነው ሳሪ፣ እንዴት ነሽ?
አለሁ አለሁ፣ እግዚአብሔር ይመስገን። እድሉን ስለሰጠሽኝ ከልብ አመሰግናለሁ።
ምንም አይደል የኔ ቆንጆ። እሺ ምን እንታዘዝ?
እንዴት ነው አሁን ፓስፖርት original እጃችን ላይ ያለን ሰዎች እንዴት ነው አሁን ማሳደስ የምንችለው? ፓስፖርቱ አልቋል።
ፓስፖርቱ አልቋል። ፓስፖርት አሳድሽ መጀመሪያ።
Okay። የዛሬ 6 ዓመት ነው 5 ዓመት በፊት የ6 ወር ያሰራንስ?
ሁሉንም ነው የሚያጠቃልለው። አሁን ምህረት አዋጅ ወጥቷል፣ ለሁሉም ነው የሚለው። ነገር ግን የምህረት አዋጁ ነው ወይ ህፃናትን ያካትታል ወይ ቀራማ የሚለው ደግሞ ነገ ራሱ step ኡን ጠብቆ ስለሚመጣ እስከዛ ድረስ ታገሱ። አሁን ግን ፓስፖርት አውጥታችሁ original ፓስፖርት ያዙ። ከ6 ወር በላይ ያለ ፓስፖርት ያዙ። ብር ያዙ። ብር ይጠቅማል። ብር የሌላችሁ ሰዎች ስራ እንገባን ብላችሁ በ1500 በ1000 እንዴት እንገባለን? እኔ ቀብራራዋ እኔ ማድሪሹ ስትሉ የነበራችሁ 1000 ብር ያዙና 2,000 ብር ካስፈለገ 1,000 ብር ሰው ትበደራላችሁ። እሺ እህቴ።
እሺ፣ ልክ ነሽ፣ ልክ ነሽ የኔ ውድ። እና አሁን ሰኞ መሄድ ይቻላል? ለዛ ኤምባሲ ሂዶ ሰኞ?
ለምን ለማለት ለማሳደስ?
አዎ።
ጠይቁ፣ ሂዳችሁ ጠይቁ። ኤምባሲ ሂዳችሁ ጥያቄ ጠይቃችሁ ማሳደስ ይቻላሉ የሚሰጧችሁን መልስ። ምናልባት አሁን እንደተባለው ይሄ ነገር ማለት ነው ኤምባሲ ራሱ እና ኢሚግሬሽን አይቶ ይህንን ነገር ለእኛ ለሁላችንም ፓስፖርት ለሌላቸው ሰዎች እንደዚህ በቂ ፓስፖርት እንዲሰጣቸው ሊደረግ ስለሚችል እግዚአብሔር እንግዲህ በጸሎታችሁ በዱዓችሁ አድርጉ። እኛም ድምፅ እንሆናለን በዚህ ነገር።
እሺ ነው ውድ፣ ከልብ አመሰግናለሁ።
ምንም አይደለም። እሺ ግቡ፣ ጥያቄያችሁን ጠይቁ። ብር ያዙ፣ ብር ያዙ፣ ብር ያዙ፣ ብር ያዙ። ቪዛ ለማሰራት የምትፈልጉ ካላችሁ ብር ያዙ፣ ፓስፖርታችሁን አሳድሱ። ጁዬ እኔ ያስወጣልሻለሁ። አንዳንድ ሰው አስገቡ ነጽዬ። እሺ አንድ ሰው እሺ፣ ይኸው አስገቡ። ኦ እድላዊት ነይ ግቢ።
እንደዚህ ያሰራለሁ። በውስጥ ነይ፣ በውስጥ አዋሪኝ፣ ይሄን አላኪ ፓስፖርትሽን እናሰራልሻለሁ። እንዳሰሟቸው። ምክንያቱም እንዲሁ ይሄ የምህረት አዋጅ ሳይወጣ ራሱ ሌብነታቸው ጦፏል። አሁንማ ሊመቻቸው ነው እኮ፣ ካላዳመጡ ሊመቻቸው ነው።
ይኸውልሽ እኔ እኮ አሁን እኮ እድላዊት ማቲ ከእኔ page ውጣና እንደገና ተመልሰ ግባ። ለምን ሁለት ጊዜ ስለሳብኩ ማለት ነው። ፍርድ ቤት ነው። ከብዙ ከእንደዚህ አይነት ሰዎች ጋር ግንኙነት አላችሁ አናውቃለን። ስለዚህ እኛ information ኑን ባገኘን ቁጥር ወይም ደግሞ እንደዚህ አይነት በተባለ ቁጥር ፎቷቸውንና የሚሉትን ነገር በ voice አንስተን ለእናንተ እንላክላችሁ። እናንተ ደግሞ እንግዲህ ይሄ የሀገሪቷን ሕግ መተላለፍ ነው አይደል? አይደል ነው አይደለም? የሀገሪቷን ሕግ መተላለፍ ስለሆነ ይሄ ደግሞ ጊዜም ገደብም የሌለው የሌብነት ስራ ስለሆነ አሳልፋችሁ እንድሰጡልን ለእነሱ እንድታሳዩልን እንፈልጋለን። እኛ
ችግር የለውም፣ ከማድረግ ወደኋላ አንልም። በቃ ይሄ ግዴታችን
ኧረ እኔ አልሰማም እናቴ፣ እኔ መስሚያ ጥጥ ነውና ወገባ ገደውን ብዬ ነው ወይ የምለው። ኧረ እግዚአብሔር ምስክሬ ነው።
የለውም። እኛም እየገባን እየተከታተልን ያለውን እናደርጋለን።
በኢየሱስ ስም ኧረ እንዳያሳስብሽ። እኔ ደግሞ ለእነዚህ አንቺ ስንቱ መጥቶ አይደል እንዴ እየይ ብላ ስታለቅስ ፊት ለፊት ስታለቅስ፣ ኧረ ይደብራል። Shame ነው። እኔ እኮ አፍራለሁ በራሴ እኮ። እንዴት የሀገር ልጅ እዚህ ሴት ላይ እንደዚህ ያደርጋል ያደርገ ይባላል እኮ። የሆነ ወረቀት አስገብቼ ሄጄ please she's my sister ቢ እርዳኝ ስለው እንዴት የሀገር ልጅ እንደዚህ አይነት በደል ይፈጽማል? እንዴት ይህን ያክል ብር ይበላል ይላል። Big shame እኮ ነው። በጣም shame ነው። አንቺ አንድ prosecution አንድ ዳኛ ጋር ገብተሽ እጅ ነስተሽ ምናምን ነገር የሆነ ነገር መጠየቅሽ አይቀር፣ ደጅ መጥናትሽ አይቀርም። ገብቼ ማልቀስ አይችልም። እኔ ነገር translation ያቆምኩት በእነሱ ሰበብ ነው። ማስተርጎም ያቆምኩት ማለት ነው። በእኛ አሳፋሪ ተግባር መሰረት ነው translation ያቆምኩት። የሚሰሩት
ማድረግ ያለብን እንደዛ ነው። እኛ እጅ ለእጅ ተጠናክረን ከሰራን፣ አንድ ሰው ማስቀጣጫ ካደረግን፣ አንድ ሰው እንደዚህ አይነት ጥሩ ነገር ካደረግን ያቆማል። ስለዚህ ይገባል አይደል እድላዊት?
ሌላው ይማራል። ትክክል። ሌላው ይማራል። አንዱን ግን ቀድመን እናደርገዋለን።
አይ ከምርሽን እኮ ነው፣ እውነቴን እኮ ነው። ገብቶሻል። ማዘን የሚባል ነገር እኮ አለ። ይሄ ምህረት አዋጅ ሲወጣ ጭራሹኑ ከኪስሽ ወይ ከኪሱ አውጥቶ ለዚች ልጅ የሆነ ነገር መርዳትና ወደ ሀገሯ ማስገባት እኮ ነው ያለበት አይደል እንዴ? ይሄ እኮ እጅ ለእጅ የምትያይዝበት ነው እንጂ የሰውን ኪስ የምታራቆጭበት ሰዓት አይደል። ገባሽ አይደል? ያቺ የለፋችበት ይሄ ምህረት አዋጅ የመጣው እንግዲህ የዛሬ ስንት ዓመት በፊት ከነበረ ከ5 ዓመት በኋላ ነው የመጣው። I remember አስታውሳለሁ። የዛኔ ከኮሮና በፊት ማለት ነው። እና ታዲያ አሁን ላይ መጣ እንዴ? በጣም ይደብባካችሁ በእግዚአብሔር።
ይኸውልህ እኔ ልንገርህ፣ እድላዊትም አንተም አላችሁ የምናየውን ነገር የምንሰማውን ነገር ትክክለኛ መረጃ ሳይሰጡ የሚቀሩ በብር ጉዳይ ኑ ቶሎ። ይሄ ታውቃለህ፣ አገሪቷንም ማቆዝቆዝ ነው። ገብቶሃል አይደል?
በትክክል።
አገሪቷ ነው አይደለም? አገሪቷንም ማቆዝቆዝ ነው። መንግስት ሊሰራው የሚገባውን፣ መንግስት ያወጣውን ነገር፣ መንግስት ያጸደቀውን ነገር በ illegal እሰራለሁ የሚል ሰው ካለ ለህግ አሳልፈን መስጠትም አለብን። ስለዚህ እናንተ ደግሞ ከህግ አካል ነው የምትሰሩት። በህግ አካል ያላችሁ ሰዎች ናችሁ። እዚህ ሀገር ያላችሁ ናችሁ። እኛ እንሰጣችኋለን፣ አሳዩልን። እውነት ነው። እኛ
እኔ አለው አላይን ከተማ ላይ አለውኝ። እኔ አላይን ከተማ ላይ አለው።
አቡዳቢዎቹን ያለውላችሁ አያሳስባችሁ።
አቡዳቢና አላይን the same shit ነው። አላይን እዚህ ከተማ ውስጥ እንደዚህ አይነት ብር አጭበረበር፣ እንደዚህ ወሰደብኝ፣ እንደዚህ በእንደዚህ አይነት case የሚመጣበት ሴቶች አደራ እነሱ የሚሏችሁ ነገር ህጉን ነገር ተከትላችሁ መሄድ ነው ያለባችሁ።
አትቸኩሉ። ሳንቲማችሁ save አድርጉ። ፓስፖርታችሁን አዘጋጁ። Ready ሁኑ ለሁሉም ነገር፣ አትጣደፉ። ይሄ ህጉ ባይመጣ ተቀምጣችሁ አልነበረ? አሁን ህጉ መጥቷል፣ እግዚአብሔር ይመስገን። ጠብቁ አንድ ወር ሁሉን ነገራችሁን አስተካክላችሁ በተጠንቀቅ ትክክለኛ መረጃ ስትሰሙ ሄዳችሁ ማድረግ ያለባችሁን ነገር ታደርጋላችሁ። አትጣደፉ።
ጥሩ እድላዊትም ማትዬም ስለመጣችሁ አመሰግናለሁ።
ኧረ ሳርዬ እናውረድ።
ለማትዬ ችግር የለም። ከእድላዊት ቁጥርህን እቀበላለሁኝ። ለእድላዊትም ቪዲዮ screenshot አድርጌ እስከነ ድምጻቸው ነው የምልክልሽ። እመቤቴን እድላዊት እስከነ ድምጻቸው።
ችግር የለውም ሳርዬ፣ አያሳስብም።
ምንም ችግር የለም።
አያሳስብም።
ምንም አያሳስብሽ።
ስሚኝ፣ ክፋት ካሰብን እኮ አንድ ሰው መላክ በቂያችን ነው። አንድ ሰው
እንዴ በጣም።
እኛ
No፣ በዚህ ሰዓት እንደዚህ አይነት ነገር አይደረግም። እባካችሁ እባካችሁ፣ የዚህ እቺ የምትበሉት ብር ይቅርባችሁ በእግዚአብሔር። ሌላ ጣጣ ነው ይዟብ እስር እና deportation እዚህ ሀገር እንዳትገቡ ነው የምትደረጉ። ይህን ስራ የምትሰሩት seriously እስርና deportation። አሁን ምንም አይነት በነፃ የሚወጣ ድሮ በብር ነበር አለ በዋስ ነበር አለ የምትወጡት እስር አሁን የለችም። እንደዚች የሚባል የለችም። እስር deportation እስር deportation።
አንዱን መቀጣጫ እናደርገዋለን። ቆይ መቀጣጫ ስናደርገው ሌላው ይማራል፣ ይደነግጣል።
በቃ አንድ ሰው መቀጣጫ መሆን አለበት። በቃ ግድ ነው።
ችግር የለውም ሳርዬ።
እናንተ ደግሞ ይህንን ካሳያችሁ ትኩረታቸው እኛ ጋር ስለሚሆን እነሱ እንዲህ አይነት ስራ ይሰራል።
አረ ሳርዬ፣ እኔ ነገ ከፈለግሽ እኔ ቁጭ ብዬ prosecution እንደዚህ ታወሪያለሽ በአረብኛ፣ እኔ ችግር የለብንም። እንዴ ጀለሶች እኮ ናቸው። ምንም እኮ ነገር የለም እንዴ። እዚህ ሀገር ወንጀል አትስሪ እንጂ ከእነሱ ጋር እኮ አብረሽ ቁጭ ብለሽ ነው የምትበይው እንዴ።
በጣም በጣም እውነት ነው።
ምን ሆነሽ?
በጣም እናውቃቸዋለን፣ ሲጀመር እናውቃቸዋለን። እኔ በተለይ ድላዊትን አውቃታለሁ ምን አይነት ቦታ ላይ
አረ ሲስቱ እኮ የሆነች እኮ እሷ አዛኛው ቅርንጫፍ እዚህኛው ቅርንጫፍ እኮ ነው የምንሰራው።
አዎ በደንብ እና ስለዚህ እናንተ ደግሞ እነዚህን ልጆች እንደ እህትነት፣ እንደ ሰብአዊነት፣ እንደ ሰውኛ ልታግዟቸው ይገባል። ሰው ለመርዳት ሰው መሆን ብቻ በቂ ነው።
አረ ግድ ነው፣ ግድ ነው ሳርዬ፣ ግድ ነው።
በቃ አመሰግናለሁ።
እሺ እልክልሻለሁ ቁጥሩን።
አንድ ሰው እሺ፣ ችግር የለም።
እሺ።
እሺ ማቲ ማንቻለሽ። እኔ አልኩሽ እኮ እዛ ጋር ቪዲዮውን ከነ ቪዲዮ ነው የምንሰጣችሁ፣ ከነ ቪዲዮ።
ችግር የለውም፣ ምንም አያሳስብም። እሺ።
አረ شكرا ነው የሚለው። شكرا حبيبي በጣም እንዴ እስከዛሬ ዘገየ ነው የሚለኝ። Seriously ከአንዳንድ ሳርዬ እናወራለን። በቃ ቁጥሬን ስጫ ወይ እኔ inbox አደርግልሻለሁ።
እሺ።
እሺ መካሪልኝ በእናትህ መካሪያቸው። Okay bye።
ሴቶቻችን ተረጋጉ።
ፈቃድ ጋር በተያያዘ ለ2 ወራት የሚቆይ የምህረት አዋጅ መታወጁን በተመለከተ የተሰጠ መግለጫ። በተባበሩት አረብ ኤሚሬቶች መንግስት የመኖሪያ ቪዛ ሕግጋትን ተላልፈው ለሚኖሩ የውጭ ሀገር ዜጎች የ2 ወር የእፎይታ ጊዜ የሚሰጥ የምህረት አዋጅ ይፋ አድርጓል።
የተባበሩት አረብ ኤምሬቶች መንግስት የዜግነትና ኢሚግሬሽን ባለስልጣን እንደ አውሮፓውያን አቆጣጠር August 1 ቀን 2024 ባወጣው መረጃ መሰረት የመኖሪያ ቪዛ ሕግን ተላልፈው ለቆዩ የውጭ ሀገራት ዜጎች የመኖሪያ ቪዛቸውን ከቅጣት ውጭ ለማስተካከል ወይም ሀገሪቷን ለቀው ለመውጣት እንዲችሉ እንደ አውሮፓውያን አቆጣጠር ከ September 1 ቀን 2024 ጀምሮ እስከ October 30 ቀን 2024 ለ2 ወራት የሚቆይ የእፎይታ ጊዜ እንደሚሰጥ አሳውቋል።
ስለሆነም በቀጣይ ከምህረት አዋጁ አፈጻጸም ጋር የተያያዙ ዝርዝር የአፈጻጸም ጉዳዮች በቀጣይ እንደሚያወጣ የገለጸ በመሆኑ መመሪያው ሲወጣ የምናሳውቅ መሆኑን እንገልጻለን። በተጨማሪም የወጣውን አዋጅ ተከትሎ የተለያዩ የሐሰት መረጃዎችን በማህበራዊ ሚዲያም ሆነ በሌሎች መንገዶች ከሚያስተላልፉ ማንኛውም አካላት ጥንቃቄ እንድታደርጉ ስንል በጥብቅ እናሳስባለን።
በመጨረሻም ዜጎቻችን ከዚህ በታች ለተጠቀሱት ጉዳዮች ትኩረት በመስጠት ከወዲሁ ዝግጅት እንድታደርጉ እናሳስባለን። ከዚህ ቀደም ፓስፖርታችሁ ታድሶ መጥቶላችሁ ያልወሰዳችሁ እንዲሁም ከተባበሩት አረብ ኤምሬቶች የኢሚግሬሽንና ፖሊስ ተቋማት ከየቦታው ተሰባስበው ወደ ቆንስላችን የተመለሱ ፓስፖርቶች ዝርዝራቸውን በድጋሚ የምናሳውቅ በመሆኑ እየቀረባችሁ እንድትወስዱ።
የፓስፖርታችሁ የመጠቀሚያ ጊዜ የተጠናቀቀ ወይም 6 ወር የቀረው ከሆነ፣ ህጋዊ የመኖሪያ ፈቃድ የሌላችሁ ከሆነ ከነገ ሐምሌ 26 ቀን 2016 ዓ.ም ጀምሮ ቆንስላ ጀነራል ጽሕፈት ቤታችን እየቀረባችሁና ማሟላት የሚገባችሁን መስፈርቶች እያሟላችሁ ፓስፖርታችሁን እንድታድሱ እናሳስባለን።
ፓስፖርታችሁ የጠፋባችሁ ወይም ሰነድ አልባ የሆናችሁ ዜጎች ትክክለኛ ወይም ህጋዊ የፓስፖርት ኮፒ ይዛችሁ በመቅረብ ፓስፖርታችሁን ማደስ የምትችሉ መሆኑን እንገልጻለን።
ፓስፖርትም ሆነ የፓስፖርት ኮፒ የሌላችሁ ዜጎች በምን መንገድ
እንደሰማችሁት ነው እንግዲህ ይህ ዜና ይወጣላችሁ። ስለዚህ በዚህ ነገር በመጠቀም ሁላችሁም ተረጋግታችሁ እንድታዳምጡ ስንል በትህትና እንጠይቃለን። መልካም ጊዜ። ለጓደኞቻችሁ share አድርጉ።